ወይኔ ፈጣሪ፣ ምንም መጥፎ ነገር እንደማይኖር ተስፋ አድርጋለሁ።
ሰውየው እኮ በሩን ሰብሮ እንደ እብድ ነው የገባው። ምን ፈልጎ ነው? ማን ነው አባባ? ከአሊ ምንድን ነው የሚፈልገው?
አሊ እዛ ጋር ነው። አሊ፣ አሊ ልጄ፣ አሊ፣
አንተ ነው የነገርካቸው?
አሊ፣ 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 በቃ
አሊ ተረጋጋ፣ አሊ ተረጋጋ። ምንም የተፈጠረ በቃ አሊ
ያለንበትን ተናግረሃል ወይ?
በቃ አሊ፣
ተናገር።
ተወኝ።
እስኪ ቆይ ተረጋጋ፣ ተረጋጋ ልጄ። ምንድን ነው?
ለማን ልናገር እችላለሁ? ለምን? ምንድን ነው የተፈጠረው? አሊ ንገረኝ እስኪ ምንድን ነው የተፈጠረው?
በቃ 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 ልጄ ጀንጊስ፣ አሁን ትንሽ ስለተናደደ በጣም ተወዛግቦ ነው።
እየሆነ ያለው ነገር አልገባኝም። እኔ ለማንም አልተናገርኩም።
እሺ ጀንጊስ፣ በቃ በቃ። አሊ ልጄ፣ ደሪን እንዴት ናት?
ደህና ደህና ናት።
እፎ ተመስገን፣ ፈጣሪ ይመስገን። ኡፍ ኡፍ።
ግን ያ ሰውዬ እንዴት አገኘን? እንዴት አወቀ? የት እንደነበር ማንም ሰው አያውቅም ነበረ እኮ።
እንግዲህ በፈጣሪ ስም እምላለሁ እኔ አይደለሁም።
እሺ ጄንጊዝ፣ ይቅርታ አድርግልኝ። በጭንቀት ላብድ ነው። ማንም ሰው አያውቅም፣ ከኛ በስተቀር ማንም አላየም። ቆይ እንዴት ብሎ ነው ያገኘው አባዬ? ማንም ሰው ስለዚህ ምንም አያውቅም እኮ።
ከዛ በኋላ አንድ ነገር ከወሰነ እንደምታውቀው ሁላችንም በጣም ፈርተናል። ቢያንስ ለትንሽ ጊዜ አንድ ቦታ ይደበቃሉ እንጂ ምን ይደረጋል? ማለትም ሌላ ቤት ሊገቡ ነው። መደበቂያ አዲስ ቤት አግኝተዋል።
ኧረ እባክህ የት ነው?
ግን ማን ነው ወንድሜ? ያ ሰውዬ ማን ነው? ለምንድን ነው የሚከተለን?
አሊ ልጄ የት ናት? አስሌ የት ናት? እንዴት ናት?
የኔ እመቤት ተረጋጊ። ምንም
በአንተ ምክንያት ነው ልጄ እንደዚህ ያደረገችው፣ በአንተ ምክንያት ነው። አንተ የተረገምክ የተረገምክ የተረገምክ!
እባክሽ ተይ፣ እንደዚህ አታድርጊ።
አንተ ስላላፈቀርካት ነው ልጄ እንደዚህ ያደረገችው።
ኧረ ተይ፣ ኧረ ተይ እባክሽ እንደዚህ አታድርጊ።
ቆይ ልጄ ምን አነሳት? ለምን ለምን ልጄ ላይ አንተ ነህ እንደዚህ ያደረግከው።
እባክሽ ተረጋጊ እመቤት።
ቆይ የት ነው ያለችው?
እዛ ውስጥ ናት እመቤት፣ ልጅሽ ውስጥ ናት። እባክሽ
እሷ አንድ ነገር ከሆነች አንላቀቅም፣ ችግር ውስጥ ትገባለህ።
በቃ ተረጋጊ እሺ።
አትንካኝ።
ምርመራውን አድርጋለች። ምንም አይነት ችግር የለም። ባጭሩ የሚያስጨንቅ ነገር የለም።
እና መሄድ እንችላለን።
አዎ ይቻላል፣ ግን በቂ ረፍት ማድረግ አለባት። መድከም የለባትም። ፈጣሪ ከእናንተ ጋር ይሁን።
እናመሰግናለን
እናመሰግናለን።
የኔ ውድ ልጅ። አሁን ስለምንሄድ ተዘጋጅ።
የወረቀት ነገሩን እኔ ጨርሰዋለሁ።
አባትሽ እየደወለ ነው። ሄሎ፣
እንዴት ነሽ? ሰላም ነው?
ይቅርታ አድርግልኝ፣ አሁን ማውራት አልችልም። ቦራ፣
ችግር አለ እንዴ?
አሁን ማውራት አልችልም አልኩ።
ቆይ ግን እኮ በጣም የተረበሽ ትመስያለሽ። ምን ተፈጠረ?
የአንተ ልጅ ጨርሶ ያልቻልከው ሰው ልጄ ላይ ጉዳት አደረሰባት።
ኧረ ምን እያልሽ ነው?
ደሪን ከሞት ተመልሳለች።
አሊ አብሯት አልነበረም እንዴ?
ሚስቱ ራሷን ልታጠፋ ስለነበር ደሪንን ትቶ ወደ እሷ እየሮጠ ሄደ።
አይዳ እና ሴት ምን ሆነ? በድጋሚ ያመለጠ?
ፖሊሶች ይዘውታል። አሁን እስር ቤት ይገባል።
ወይኔ አምላኬ፣ ምን ያደርጉት ይሆን? አሁን የት ነው ያለሽው? ንገሪኝ ልምጣ።
ተው እንዳትመጣ። ለምንድን ነው የምትመጣው? በቃ ልዘጋው ነው።
ምንም አይደለም ማሪ፣ አብቅቷል ውዴ። ሁሉም ሰላም ይሆናል። አሁን ደስ አለሽ ወይዘሮ ቤልጊን?
ኤብሩ እባክሽ፣
ቆይ አሁን ደስ አለሽ አይደል? ልጄ እንዲህ ካረግሻት በኋላ ደስታ ተሰማሽ? አሁንስ ረካሽ?
ስለተናደድሽ የማይሆን ነገር እየተናገርሽ ነው ያለሽው። እሺ እረዳሻለሁ፣ ግን እባክሽ ዝም በይ።
ማለት አልችልም። ሁሉም ሰው ያደረግሽውን ነገር እንዲሰማ ነው የማደርገው። ልጄን ያረግሻትን ነገር ለሁሉም እናገራለሁ። አደባባይ መውጣት እስከምትፈሪ ድረስ ነው የማረግሽ። ይህንን ደግሞ ታያለሽ።
ኤብሩ፣
ወይዘሪት ኢብሮ እባክሽ ተረጋጊ።
እንዴት ነው ልረጋጋ የምችለው? የአስሊን ባል መንጠቋ ሳያንስ ልጄን ወደ ሞት ገፋቻት።
እመኚኝ፣ አሊ መቼም ቢሆን አስሊን አይተዋት። ከልቤ ነው የምልሽ።
እባክህ ዝም በል አትቀባጥር።
ለእሱ ማድረግ ያለብኝን ነገር ሁሉ አደርጋለሁ። አንቺ ብቻ ከኔ ጎን ሁኚ እንጂ ሁሉንም ነገር አስተካክለዋለሁ። ስሚኝ፣ የምልሽን ነገር ብቻ እመኚ። ሁሉንም በእኔ ጣዩ።
ጀንጊዝ፣ ለበሩ በጣም ይቅርታ። ነገ ጠዋት አስተካክለዋለሁ።
ምንም አይደለም ጀግናው፣ ፈጣሪ ይማርልን።
አሜን ልጄ።
ሰውየውን ያለምንም ጥፋቱ ነው የመታው።
ምን ላደርግ፣ የተፈጠረውን ነገር መቀበል አልቻልኩም ነበር።
የምር ግን ሰይት ያንን ቤት እንዴት ነው ያገኘኸው?
ባውቅ ደስ ይለኝ ነበር።
ወይ ምናልባት እየተከተለህ ነበር ማለት ነው
ሊሆን ይችላል።
እንጂ ማለቴ የምናውቀው ብቸኞቹ ሰዎች እኛ ነን። ለማንም አልተናገርንም።
ተሳስተሃል ጀግናው። እኔ ለሆነ ሰው ተናግሬያለሁ፣ ግን በእርግጥ አውቄ አይደለም። እንዲህ ዝም ብለን ስናወራ ጠየቀኝና ነገርኩት። ያው ለቦራ ማለት ነው።
ቦራ ለማንም ሊናገር አይችልም። ማለቴ ለማን ሊናገር ይችላል? ምንም ቢሆን እኮ ቦራ የኛ ሰው ነው።
እንግዲህ እንደ እኔ በሱ ያን ያህል እርግጠኛ መሆን አልችልም።
ምን ማለት ነው?
እንጃ አላውቅም። የሆነ ነገሩ ደስ የማይል ነገር አለ። አንዳንዴ እንግዳ የሆነ አኳኋን አለው። ትንሽ ደንገርገር ይላል። ስልኮች ይደወሉለታል። ዞር ብሎ በድብቅ ያወራል። ደግሞ ብዙ ጊዜ ተነስቶ የሚጠፋው ነገር አለ።
አምላኬ!
በእርግጠኝነት አላውቅም። በስህተት ልወቅሰው አልፈልግም። ግን ከተፈጠረው ነገር በኋላ እኔም ሳልፈልግ የበለጠ መጠራጠር ጀምሬያለሁ።
ደሪን
እንዳትጠጋት።
ስሚኝ ደሪን፣ ማውራት አለብን።
ምንም የምናወራው ነገር የለም። እንሂድ።
ቆይ አዳምጪኝ ደሪን፣ በዛ ሰዓት ብቻሽን ስለተውኩሽ በጣም አዝናለሁ። ግን አስሊም በዛ ሁኔታ ውስጥ ሆና ባረዳት ኖሮ ይቅርታ ታደርግልኝ ነበር? ማለቴ እንድትሞት ብተዋት ትመርጪ ነበር?
ደሪንን አደጋ ውስጥ ከተህ አንተ ወደ ሚስት ጋር ሄድክ። ቆይ ለምንድን ነው እስካሁን የምታወራው?
አንተ አፍህን ልትዘጋልኝ ትችላለህ? ስሚኝ ደሪን፣ አንቺ ተረድተሽኛል አይደል?
እንሂድ ውዴ።
ቆይ ቆይ ቆይ፣ የትም አትሄድም። አብረሽን ነው የምትመጪው።
አሊ፣ አስሊ አብረሃት እንድትሆን ትፈልጋለች።
እንሂድ።
ደሪን ደሪን ደሪን፣
እና ጀግናው እዚህ ጋር ተቀመጥ።
Hey፣ ደህና ነሽ? ኦ፣ በጣም አስጨንቀሽን ነበር አስሊ።
እውነት ስለ እኔ ተጨንቀህ ነበር?
እንዴ ለምንድን ነው የማልጨነቀው? ለምንድን ነው እንደዚህ ያን ነገር ያደረግሽው አስሊ?
ግን እኮ የመጨረሻ ጊዜ ስንገናኝ ምንም ስለ እኔ ግድ አልነበረም። ያ ሰውዬ ሁለታችንም ላይ ጥቃት አድርሶ፣ አንተ ግን የተጨነከው ስለ ደሪን ብቻ ነበር። ከዛ ሙሉ ለሙሉ እንደተውከኝ አስተዋልኩኝ። ያለ አንተ መኖር እንዳለብኝም አወቅኩ። ያ ደግሞ ለእኔ በጣም ከባድ ነው።
ውይ ምንም ይሁን ምን የሰው ልጅ የራሱን ሕይወት ለማጥፋት መሞከር የለበትም አስሊ። ማንም ሰው አይገባው። ማንም ሰው ቢሆን አይገባው።
ለአንተ ሁሉም ይገባሃል። እማዬ ደሪንን ትተህ ወደ እኔ እንደመጣ ነግራኛለች። ለምንድን ነው ወደ እኔ የመጣው?
ያው በደንብ ለማሰብ ጊዜ አልነበረኝም። ማለቴ ስለ አንቺ ስሰማ አስሊ ሌላ አማራጭ አለኝ ብዬ አላሰብኩኝም ነበር።
ምናልባት አሁን ማሰብ ትችላለህ። እሷን ትተህ ወደ እኔ መጥተሃል። አሁን ከጎኔ ነህ።
ቀስ በል ተጠንቀቅ።
ደህና ነኝ፣ ደህና ነኝ። አመሰግናለሁ ሰዎች።
አቶ ተኪን አንዴ ማውራት እንችላለን እባክህ?
አንተ ማነህ?
የግድ መነጋገር አለብን።
ደህና አይደለም፣ አይታይህም እንዴ?
አታስቢ፣ ብዙ ጊዜ አልወስድም።
እሺ አንቺ በቃ ግቢ ውዴ፣ ሂጂ። እሺ በል ንገረኝ።
በመጀመሪያ ይህንን ስለሰማው በጣም ነው የማዝነው።
አንተ ማነህ?
እኔ ሰይድ ጠበቃ ነኝ።
ባይገርም ስለዛ ወመኔ ጉዳይ እንደሆነ ገምቼ ነበር።
እንደምታውቀው አሁን ተይዟል።
ምን ያህል እንዳዘንኩ ልነግርህ አልችልም።
ግን መናገር ከጀመረ የእውነትን በጣም እንደምታዝን ታውቃለህ አይደል?
አታስብ፣ አልከሰውም። ትሰማለህ? ግን የወንጀሉ ችሎት ጉዳይ መጨረሻው ምን እንደሚሆን አላውቅም።
ይኸውልህ ሰይድ ምንም ነገር አያወራም። ግን እዛው እስር ቤት ውስጥ በሆነ ምክንያት የሚቀመጥ ከሆነ ሌላ ጉድን የሚያወጡ ውጭ ያሉ ሰዎች አሉ። እሺ አቶ ተኪ፣ እኔ ብቻ አይደለም።
ሌሎች ያልከው ራስህን ነው?
ይኸውልህ በደንብ ስማኝ። ሰይት ላይ አንድ ነገር ከተፈጠረ ሰባት የተለያዩ ሰዎች ከሰባት የተለያየ አቅጣጫ እርምጃ ወስዱብሃል። የአንተም የተደበቀ ሚስጥር ይፋ ይወጣል። ከዛ እስር ቤት ትገባለህ። ማለት የፈለግኩት የሴት እስር ቤት ውስጥ ያለው ደህንነት የአንተን ደህንነት ይወስነዋል ማለት ነው። በስህተት የማይሆን ነገር ካደረግክ ለዚህ ትልቅ ዋጋ ትከፍልበታለህ። በድጋሚ ጨርሶ ይማር።
እንኳን ደህና መጣ። ጨርሶ ይማር።
አሜን።
ማን ነበር?
አያሳስብም፣ ተይው።
ምን ፈልጎ ነው የመጣው?
ቤል ግን እባክሽን፣ ደርን የት ናት?
ተዋታ፣ ትቀስቅሳት፣ ብቻዋን ትሁንበት። ሌሊቱን ሙሉ አልተኛችም።
ደህና አይደለችም አይደል?
ደህና ናት፣ ደህና ናት፣ አታስብ።
ከየቱ ጋር እንደምጀምር አላውቅም። ሻንጣችን የት ጋር ነው?
ውይ ስለምን ሻንጣ ነው የምታወሪው? ነይ ተቀመጪ።
በተቻለ ፍጥነት እቃዎቹን ሰብስቤ ወደ ቤት ወስድሻለሁ። እዚህ መቆየት አንችልም ልጄ። ዛሬውኑ ከዚህ እንሄዳለን።
እኔ ወዴትም አልሄድም እማዬ።
አስሊ፣ እዚህ መቆየት አትችይም። አይን እያየ መቼም አልፈቅድልሽም።
ይሄ ቤት የኔ ቤት ነው። ከፈለግሽ አንቺ ሂጂ፣ እኔ እዚህ ነው የምቆየው።
አስሊ።
እማዬ እባክሽ እስቲ ችክ አትበይ።
እሺ እሺ፣ በቃ ስለዚህ እዚህ እቆያለሁ። በዚህ ሁኔታ ልተውሽ አልችልም። በፍጹም አላረገውም።
አሊ እኮ ይመጣል፣ ብቻዬን አልሆንም። እሱ ከጎን ይሆናል።
የውጭ ስልክ ነው። ሄሎ፣
ሰላም አስሊ፣ እንዴት ናት?
አሁን ደህና ናት። ከሆስፒታል ወጥተናል።
ይህን በመስማቴ ደስ ብሎኛል።
ፈጣሪ ይመስገን ተወጥተነዋል። ከአሁን በኋላ የስነ ልቦና ድጋፍ ያስፈልጋል።
በስልክ ላናግራት እችላለሁ?
አሁን ትንሽ እረፍት እያደረገች ነው። ማውራት ትፈልግ አትፈልግ እርግጠኛ አይደለሁም።
ማን ነው?
ይጊት ቆይ ታውራ።
ሄሎ፣
ሰላም ውዴ፣ እንዴት ነሽ?
በጣም ደህና ነኝ። አንተስ?
በጣም አጨናነቅሽን እኮ።
አሊም እንደዛ ነው ያለኝ ታውቃለህ። እሱም ስለ እኔ ተጨንቆ ነበር።
ስሚ፣ ራስሽን በሱ ጉዳይ እንዳታስጨንቂው እሺ? አሊ ከደሪን ጋር መቼም ተመልሶ አይሆንም። አንቺ ጠንካራ ሴት ነሽ አስሊ፣ እኔም ጠንካራ ሰው ነኝ።
ጀግና የእኛ የጊት።
እኔና አንቺ ከተጋገዝን የምንፈልገውን እናገኛለን። አብረን መስራት አለብን። እኔም የተቻለኝን ሁሉ አደርጋለሁ። አንቺም ትረጂኛለሽ።
አልገባኝም። ለእኔ ምንም ነገር ማድረግ አይጠበቅብህም እኮ። ለምን ዝም ብለህ ራስህን ታደክማለህ? አሊ ምርጫውን መርጧል። አሊ እኔም መርጧል። አብሮ መጥቷል።
አሁን አብሮሽ ነው ያለው?
አይደለም፣ ግን ከዚህ በኋላ ሁሌ አብሮኝ ይሆናል። ድጋሜ ወደ እኔ ተመልሶ መጥቷል። ይህን አውቃለሁ፣ እርግጠኛም ነኝ። እዚህ ላይ አስተዋጽኦ የለህም። እሺ ገባ? ደህና ዋል። በራሱ ሊኩራራ ይፈልጋል እንዴ? ቀሽም ነው።
የእውነት ለደሪን የተፈጠረ ሰው ነው።
በይኔ ልብስሽን ቀይሪ፣ ቢጃማሽን አድርጊ ልጄ። ትንሽ አረፍ ስትይ ይሻልሻል ማሪ። ነይ የኔ ውድ።
እሺ፣ አሊ ሲመጣ ግን ቶሎ ቀስቅሽ።
እሺ፣ ሀሳብ አይግባሽ።
ደሪንን ጥሪልኝ።
እሺ፣ ጠብቀኝ።
አይሆንም፣ አይሆንም። ተይ ወይዘሮ ኔሜት።
ተይው ቤልጊን ይግባ። ለምንድን ነው የመጣው?
ደሪንን ልወስዳት ነው የመጣሁት።
እየቀለድክብኝ ነው?
እባካችሁ ለደሪን እንደመጣው ልታሳውቋት ትችላላችሁ? ከእኔ ጋር ወስዳታለሁ።
ከዛ ሁሉ ነገር በኋላ ይህንን እንድታደርግ ምፈቅድልህ ይመስልሃል? ለአንተ አደራ ሰጥቻት ነበር እኮ። እውነተኛ ወንድ መስለኸኝ አምኜ ነበር። ቆይ ግን ንገረኝ፣ እንደዚህ ነው የምትከላከልላት? በጣም ነው የምታሳፍረው። ልጄን መጠበቅ አቃተ። የልጅህን እናት ማዳን አልቻልክም።
የሆነ ነገር ተፈጥሮ ነው። ያንን ደግሞ ደሪን ታውቃለች።
ደግ አደረገ። እኔን አያገባኝም። አንድ እድል ሰጠው፣ አንተ ደግሞ አበላሸኸው። ልጄን እንደማታገባ አረጋገጥክልኝ። አንተ የዚህ ልጅ አባት መሆን አይገባህም።
ተኪን በቃ አትበሳጭ፣ ቀስ በል ታማሃል እኮ።
እሱ አያሳስብም ባክሽ። የኔ ልጅ ልትሞት ነበረ። በዚህ ሰውዬ ምክንያት ልጄን አጥቼ ነበር።
በአንተ ምክንያት ይሄ ሁሉ ነገር የተፈጠረው በአንተ ምክንያት ነው። ያ ሰውዬ ደሪን ላይ ችግር የፈጠረባት በአንተ ጉድ ምክንያት ነው። ስለዚህ በቃ እኔ ላይ አትጩህብኝ እ ለምን ሄደህ ለፖሊስ አልከሰስከው? ለምን ሄደህ አትከሰውም? እኛም ለፖሊስ እንዳንከስ የከለከልከን ለምንድን ነው? ምክንያቱም ያኔ የሰራው በሙሉ ስለሚረጋገጥብን ነው አይደል?
ቆይ እንዴት ብትደፍረኝ ነው እንደዚህ የምታወራው?
በራስህ ጥፋት አፍህን ሞልተህ ሌሎችን አትውቀስ እሺ? ምክንያቱም ሁሉንም ነገር የፈጠርከው አንተ ነህ።
ምንም ነገር አታውቅም፣ አትቀባጥር። ማነኝ ብለህ ነው የምታስበው?
ተኪን፣
ይህንን ልጅ ተመልከቹ።
እውነት ነው ያወራው?
ደሪን
እዚህ ሁሉ ነገር ውስጥ የከተትከኝ አንተ ነህ።
ልጄ፣ ይኸውልሽ ነገሩ እንደዛ አይደለም።
እና ንገረኛ፣ እንዴት እንደሆነ ልወቀው። ያ ሰውዬ እኔን ለመግደል የሞከረው እንዴት ነው?
እንጃ አላውቅም። ቆሻሻ ስለሆነ ነው።
መቼም አንተን ለመበቀል ብሎ ነው።
ደሪን በቃሽ፣ እባክህ አንተም ውጣ።
እማዬ ቆይ አንዴ፣ ትክክል አይደለሁም? አባዬ አንተ እሱን ጎድተኸዋል። ልትገለው ሞክረህ ነበር። አዝኛለሁ ብለሃል ነበር? በፊት ላይ ስላደረግከው ተቆጭተሃል ነበር እ? እለወጣለሁ ብለኸኝ ነበር አባዬ። ቆይ ለምንድን ነው እንደዚህ የሆንከው አባዬ ንገረኝ።
ደሪን
ቆይ ለምን አታቆምም? ለምን ሰይትን ለማስገደል ሞከርክ?
ያ ሰውዬ በጣም አውሬ ነው ልጄ። ይሄ ሰውዬ ቢሞት መላው ዓለም ሰላም ትሆናለች። ገባሽ አይደል?
ይኸው ነው። አንተ ያለህበት ቦታ በሙሉ የእኔ ደህንነት አይጠበቅም አባዬ። ይኸው ነው በቃ። እንሂድ።
ደሪን እባክሽ ተይ።
እማዬ እባክሽ ተይ፣ ልታስቆምኝ አትሞክሪ።
እሺ ሂጂ። ማናችንም አናስቆምሽም። ደህንነትሽን ይሄ ሰውዬ ይጠብቅልሻል። እንዴት ብለሽ ልትንቀሳቀሽ ነው? እሱ ሊንከባከብሽ ነው?
ውይ እባክህ እሱን ለእኔ ተወሽ።
እባክሽ ልጄ፣ ስታስቢው ይሄ ሰውዬ እዚህ ያለሽን እድል ሊሰጥሽ የሚችል ይመስልሻል? እባክሽ በደንብ አስቢበት። ይሄ ሰውዬ ባለ ትዳር ነው። ቆይ ተፋታም በል ሸክሙንም አቃለለ ይባል ጥሩ አባት መሆን የሚችል ይመስልሻል? በፍጹም ያንን የማድረግ አቅም የለውም። ራሳቸውን እንኳን በቅጡ ማኖር ያቃታቸው አንቺን እንዴት ሊችሉሽ ይችላሉ ውዴ?
አባትሽ ትክክል ነው ልጄ።
ከውጭ የሆነች ስታዩ አሁን ላይ ሁሉ ነገር አጓግቶሽ ሊሆን ይችላል፣ ይገባኛል። ግን ወደፊት አንድ ቀን መቋቋም በማትችይበት ጊዜ ሁሉም ነገር ሲያንገሸግሽሽ መተሽ እርዳታ ስትጠይቂ አሁን ያልሽው ነገሮች አይጸጽቱሽም?
መቼም ቢሆን ደሪንን እንደዚህ አይነት ሁኔታ ውስጥ አላስቀምጣትም።
እሱን እናያለን።
ነይ እንሂድ።
ተኪን እየሄደች ነው። ተኪን እያየናት እየሄደች እኮ ነው።
ተይ አትሂድ። አንገቷን ደፍታ መመለሱ አይቀርም።
ምን ልታደርግ ነው?
እኔ ምንም ነገር ማድረግ አያስፈልገኝም። ለልጇ ስትል ተመልሳ ትመጣለች።
Wow ደስ ይላል። በጣም ነው ደስ የሚለው።
እባክህ አትቀልድ ሀይሪ። ካገለገሉ ዕቃዎች መሸጫ ሱቅ እኮ ነው የገዛነው።
ጥሩ ጥሩ፣ እኔ ወድጄዋለሁ። እና ደግሞ የራስ መከላከያ ሳታደርግ እንዳትነዳ።
ልጄ እባክህ እኔ አልነዳውም። ቦራ በዚህ እየተዘዋወረ ትእዛዝ ያደርሳል።
ስራውን በደንብ እያስፋፋ ነው። በቅርብ ጊዜ ሀብታም እንደምትሆን ተስፋ አደርጋለሁ።
መልካም ጊዜ።
ሰላም። የሆነ ሰው እየለከፈሽ ነው አይደል?
ኧረ ተው ወንድሜ። ኡፍ!
ይሄ ማለት መልሶ አዎ ነው።
እየሰማሽ ነው አይደል እህቴ ደሬ?
እስቲ ሰላሟን ስጣት እንጂ።
አይ ዝም ብለንማ ብቻዋን እንድትሆን መፍቀድ አንችልም። ማለት ልትጠለፍ ትችላለች እኮ።
በር ላይ ተሰልፈው የሚፈልጉኝ ሰዎች ያሉ ነው እኮ የምታስመስለው።
በር ላይ ያሉት ደግሞ እነማን ናቸው?
ኡፍ!
ንገሪኝና እያንዳንዳቸውን እመታቸዋለሁ።
እብድ ነገር ነው።
ይህቺ ልጅ እያስጨነቃት ነው አይደል? ስሚኝማ፣ ከፈለግሽ ቤት ላደርስሽ እችላለሁ። ትንሽ አርፍ ማለት ትችያለሽ።
አይ እዚህ ጥሩ ነው። አሁን ንጹህ አየር እየወሰድኩ ነው። ደግሞም ብቻዬን መሆን አልፈልግም።
እኔ እኮ አብሬሽ ነው የምሆነው።
አልፈልግም። አህ ደግሞም እዚህ ጋር ጥብስ እበላለሁ።
አዎ ኦ ለአንቺ የተለየ ነው የተሰራው፣ ልዩ ነው።
ኦ ይሄ ግን አልበዛም?
ማማረር የለም። ሁሉንም እንድትበየው ነው የምፈልገው።
እሺ።
ቆንጆ ነው።
ኔሜት፣ ሰውየውን አታስጠብቂው እባክሽ፣ ወደ ውስጥ አስገቢ።
እሺ አለቃ።
ማን ነው የመጣው?
እንደውም ብቻችንን ተይን ውዴ፣ ስለ ስራ ልናወራ ነው።
ምንም ችግር የለውም።
በተፈጠረው ነገር አዝኛለሁ።
አመሰግናለሁ። እኔም ለአንተ አዝኛለሁ።
ስራውን መጨረስ ባለመቻሌ በጣም አዝኛለሁ። ግን እኔም ወጥመድ ውስጥ ነበርኩ።
እሺ፣ አሁን ወደ ኋላ መመለስ አልፈልግም፣ ግን ገደብን መግፋት አለብህ። የመታ ሰው ማን ነው?
አይ አላውቅም፣ ፊቱንም አላየሁትም። ከጀርባዬ ነው ያጠቃው። እንዳትነቃነቅ ብያለሁ።
ቆይ ማን ሊሆን ይችላል ብለህ ታስባለህ?
አላየሁትም።
ሁሉንም ሰው አጣርታል። የተፈጠረው ነገር ያየ ሰው የለም?
አይ ማንም ሰው ምንም አያውቅም። ያልከውን በሙሉ አድርጌያለሁ። በዝግታ ሁሉንም ነገር ልጨርሰው ነበር፣ ግን አልቻልኩም።
ሰይድ ከሰዎች ውስጥ በሙሉ ምርጥ እሱ ነበር፣ ግን በጣም ትልቅ ስህተት ሰራና እኔን ከዳኝ። ታውቃለህ?
አዎ ጌቴ።
እሺ፣ የእሱን ቦታ አንተ መውሰድ ትፈልጋለህ?
ሄሎ፣
ሰላም፣ እንዴት ነሽ ቤልጊ?
ልጅሽ ተመልሳ እዚህ መጥታለች። ታውቂያለሽ?
ምን እያደረክ ያለህ ይመስልሃል?
እኔ ምክንያት ፈልጌ ነው ለአንቺ የደወልኩልሽ።
በጣም ናፍቀሽኛል። ለዛ ነው።
በጭራሽ ላምንህ አልችልም። ግን ምን አይነት ሰው ነህ አንተ?
በአካል ላገኝሽ እፈልጋለሁ።
እኔም እፈልጋለሁ።
ስለዚህ እንገናኝ። አሁን ቤት ጠብቅሻለሁ።
ወደ ቤት መምጣት አልችልም። ከፈለግክ ውጭ እንገናኝ።
እሺ፣ አንቺ የፈለግሽበት ይሁን። እሺ፣ ለእኔ የሚመቸኝ። አባባ፣ አንድ የማደርገው ነገር አለ። ቶሎ መሄድ አለብኝ።
እሺ ይቻላል፣ መሄድ ትችላለህ።
ስሚኝማ ደሪን፣ አንድ ቦታ በአስቸኳይ መሄድ አለብኝ።
ወዴት ነህ?
በቃ አንድ የማደርገው ነገር አለ።
ስንት ሰዓት ነው የምትመለሰው?
አላውቅም።
አሊ አስሊ ጋር ነው የምትሄደው?
ኦ ደሪን፣ እባክሽ ስለምንሽ ተይ።
እሺ እሺ፣ ይቅርታ አድርግልኝ። በቃ ጥያቄዬን እርሳው።
ተመልሼ ስመጣ የሄድኩበት እነግርሻለሁ። እሺ?
እሺ፣ አንተ መሄድ ያለብህ ቦታ ሂድ፣ አትጨነቅ።
እሺ፣ ተጠንቀቂ።
መመሪያውን ታውቀዋለህ። በል እንዳታሳፍረኝ፣ ችሎታን አሳየኝ።
አመሰግናለሁ ጌቴ፣ በደስታ እሰራለሁ።
ለማንም እንዳትናገር፣ እደውልና እናወራለን።
መልካም ቀን።
ቆይ ንገረኝ፣ ለምንድን ነው እዚህ የመጣው?
ቆይ ወዴት ልትሄጂ ነው?
አንድ የማደርገው ነገር አለኝ።
ምን ልትሰሪ ነው?
ጸጉር ቤት መሄድ እፈልጋለሁ ተኪን። ትንሽ ራሴን መንከባከብ እፈልጋለሁ። ሆስፒታሉ አድክሞኛል።
እሺ ሂጂ።
ደግሞ ብዙም አልቆይም። እሺ፣ ገብተህ እረፍት አድርግ።
አስሊ፣ አስሊ፣ የት ነው ያለሽው? ወይኔ አምላኬ! አስሊ፣
ሌላ የምትፈልጊው ነገር አለሽ?
የለም፣ አመሰግናለሁ።
በፈጣሪ ስም ልጄ ምን እያደረግሽ ነው?
አሊ የት ነው አባት ራውፍ?
አስሊ፣
አንቺም እዚህ ያለሽ? አሊ የት እንዳለ ታውቂያለሽ?
አሊ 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 አሁን ተመልሶ ይመጣል።
ወይ ጉድ! ምንም ሳትደርቢ በብርድ ትሞቻለሽ። ሲችል አንድ ነገር ልጄ፣ እስኪ የሚለበስ ነገር ይዘሽላት ነው።
አሊ ወደዚህ እንደሚመጣ ነግሮኝ ነበር እኮ። አብረን የምናደርገው ነገር አለ ብሎኝ ነበር። እራት እንደምንበላና ሲኒማ እንደምንገባ ነግሮኝ ነበር።
ነይ ልጄ፣ ነይ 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 ነይ፣ እንኪ ይህንን ደርቢ፣ ይህንን በደንብ ልበሹ። አዎ
አብረን ጥሩ ጊዜ እንዳሳለፍን ታውቃላችሁ አይደል? ደግሞ መጥፎ ስሜት ሲሰማው እኔ ጋር ነው የሚደውለው።
አስሊ አስሊ ውዴ ነይ፣ እኔ ወደ ቤት ወስድሻለሁ።
እምቢ አልሄድም ደሪን፣ እዚህ ነው የምጠብቀው። አሁን ተመልሶ ይመጣል።
አስሊ ነይ ከኔ ጋር፣ እኔ ቤት ልውሰድሽ። ነይ።
ዊ ሁሉም ሰው እዚህ ነው ያለው።
ልጄ ልቀቂያት። ዞር በይ፣ እጅሽን ከልጄ ላይ አንሺ።
ወደ ቤት ላደርሳት ፈልጌ እኮ ነው።
እረፊ። እርዳታ አንቺን ሳይሆን ፈጣሪን ብቻ ነው የምጠይቀው። ያዞ እምባ ነው የምታለቅሽው። ነይ ልጄ፣ ወደ ቤት እንሂድ።
እምቢ እማዬ፣ አሊ እኮ አሁን ይመጣል።
እሺ፣ ወደ ቤት እንሂድ፣ እዛው ይመጣል። ነይ ነይ፣ እኛ እንሂድ። ነይ።
የኔ እመቤት፣ እኛ ማድረግ የምንችለው ነገር ካለ አምላኬ፣ አትዘኝ ልጄ፣ በቃ ተይ ተይ፣ አታልቅሽ። ተይ፣ የአንቺ ጥፋት አይደለም፣ የአንቺ ጥፋት አይደለም። አትዘኝ። በቃ በቃ በቃ። ውይ አምላኬ።
እባክህ ምን እያደረክ ነው? አንተ አጭበርባሪ! ዛሬ እውነተኛ ማንነትህን አሳይተሃል።
እሺ እሺ፣ የኔ ንግስት፣ ግን የግድ ማድረግ ነበረብኝ። ሰይት የሚባለው ደነዝ በአንቺ አስፈራራኝ። አንቺን እንደሚገድልሽ ነገረኝ። እንደዛ ባይሆን ኖሮ ለምን ብዬ ደሪን ያለችበትን ቦታ ነግረዋለሁ። እብድ ነኝ እንዴ?
ቀልድህን አቁም።
የእውነት አንቺን ሊገድልሽ ነበር። በአንቺ ባያስፈራራኝ ኖሮ አላደርገውም ነበር።
ስለ እሱ አይደለም የማወራው፣ የማወራው ስለዚህ ነው።
ምንድን ነው?
ምን ለማድረግ እየሞከርክ ነው? ቆይ
ቆይ፣ እኔ
ምን እያደረግክ ነው?
ይህን የላኩልሽ እኔ መስዬሽ ነው እንዴ?
የማትረባ ደነዝ ነህ።
ኧረ እኔ በፍጹም አይደለሁም። እኔ እንደዛ አላደረኩም። ስለዚህ ጉዳይ የሚያውቅ ሰው አለ?
እሱም በጭራሽ አላውቅም።
ይሄ ነገር አጋጣሚ ነው።
ምን አይነት አጋጣሚ ነው? ልክ ይሄ መልእክት እንደደረሰኝ አንተ በቅጽበት ደወልክ።
እኔ አይደለሁም ቤልጊን፣ እምልልሻለሁ። ይሄ በጣም አደገኛ ነገር ነው።
ምን አይነት እርግማን ነው?
እስቲ ልየው።
የማታውቀው ከሆነ ምን ልታይ ፈልገህ ነው?
እስኪ አምጪው ቤልጊን። ዛሬ ማታ ከስር በምልክልሽ አድራሻ 300,000 ሊሬ ይዘሽ ካልመጣሽ ፎቶሽን ለባልሽ አሳያለሁ። ቆይ እኔ የምልሽ ውዴ፣ የሚከታተለን ሰው አለ?
የማትረባ ውሻ ነህ።
ቆይ ቤልጊን፣ እብድ ነሽ እንዴ? አሁን ከአንቺ ጋር እኮ ነው ያለሁት። ይህንን መልእክት እኔ አልጻፍኩትም።
ስታይኝ ጅን የምመስልህ? ይሄ ከአንተ ቆሻሻ ስራዎች መዋል አንደኛው ነው።
እኔ አንቺን አፈቅርሻለሁ ቤልጊን። እንዴት ነው አንቺ ላይ እንደዚህ የማደርገው?
እስከ ዛሬ ብልህ ሰው ትመስለኝ ነበር።
የኔ ፍቅር፣ የልቤ ንግሥት፣ ስሚ፣ እመኚኝ፣ እኔ አይደለሁም።
አሁኑኑ ከመኪናው ውረድልኝ፣
ቤልጊን አዳምጪኝ።
ውረድልኝ ብያለሁ። ከመኪናዬ ውረድ። ሁለተኛ ፊትህን ማየት አልፈልግም። ውረድ።
እሺ ወርዳለሁ። ተረጋጊና በኋላ እናግርሽ። አሊ።
አንተ ማነህ? ቆይ አንተ ማነህ?
አሊ እባክህ ተው። ምን መሰለህ?
ቶሎ ንገረኝ። ለማን ነው የምትሰራው?
አሊ እመነኝ፣ እንዳየኸው አይነት ነገር አይደለም።
ደግሜ አልጠይቅም። ለማን እንደምትሰራ ንገረኝ። ወኪል ነህ ወይስ ምንድን ነህ?
አሊ እሺ በቃ ልቀቀኝ፣ እነግርሃለሁ። ተረጋጋ። ቤልጊን ጓደኛማቾች እንደሆነን አወቀች። የስልክ ቁጥሬን ፈልጋ ደውላ አናገረችኝ። ድብቅ ጉዳይ እንደሆነ ነገረችኝ። እኔም ለማወቅ ስለጓጓው ተገናኘን። ከዛ ብዙ ነገር ነገረችኝ። ይኸውልህ አሊ፣
ስለ ደሪን መስማት እፈልጋለሁ።
ምንም ቢሆን እናት ናት። ስለ እሷ በጣም ተጨንቃለች። እኔም ያገኘኋት ስለ ደሪን ልነግራት ነው። የእናትነት ጭንቀቷን ላቅልልላት ብዬ ነው የነገርኳት። የምሬን ነው። ሁለታችንም ጥሩ ነገር ለማድረግ እየሞከርን ነበር። እመነኝ፣ ሌላ ምንም አይነት ዓላማ አልነበረንም።
እና እሱን አስቀድመህ መናገር ትችል ነበር። ለምን እንደዛ ደበቅከው?
በምስጢር እንዲሆን ስለፈለገች ነው። ምን ላድርግ? ስለዚህ ጉዳይ ባሏ ራሱ አያውቅም። ስማ፣ ይሄ ስራ የወኪል ስራ ወይም የስለላ ስራ ቢሆንም አዎ አድርጌዋለሁ። ግን አሊ፣ ማንንም አሳልፌ አልሰጠሁም። ምንም መጥፎ ነገር አላደረግኩም። ደሪን ስለነበረችበት ነገር የት እንደምትሄድ፣ መቼ እንደምትመጣና ደህና መሆኗን ለማወቅ ብቻ እንጂ አንተን አልከዳሁም ጓደኛዬ። እመነኝ፣ አንተንም ሆነ ደሪንን ለመጉዳት እኔ ምንም ነገር አላደረግኩም። እውነቴን ነው።
አየህ፣ አሁንም እየዋሸ ነው። በዓይኔ አይቼሃለሁ እኮ በሁለታችሁ መካከል የሆነ ነገር አለ።
ከቤልጊን ፍቅር ይዞኛል። በቃ መካድ አልችልም። እኔ እሷን በጣም ነው የማፈቅራት። ይኸውልህ መጀመሪያ ያለምንም ምክንያት ነበር ይሄን የተቀበልኳት። ከዛ በኋላ ፍቅር ያዘኝ። እሷን ላለማሳዘን ብዬ ስራውን ቀጠልኩት። ደስተኛና ሰላም እንድትሆን ስለምፈልግ ነው። ምክንያቱም በጣም አፈቅራታለሁ። እሷም እኔን ታፈቅረኛለች። ይህንን ደግሞ አሳምሬ አውቃለሁ።
የደሪን እናት እኮ ናት።
መቼም ያ እኛ እንዳንፋቀር አይከለክለንም።
ባለትዳር ናት። የተኪን መርክኖግሉ ሚስት ናት። ስማ፣ ያንን ሰውዬ የተላላከው ነው ያለው።
ቆይ ለዛ ጨካኝ አዝነህለት ነው አሊ? ያ ሰውዬ አንተ ላይ ብዙ ነገር አድርጓል እኮ ደሪን ላይ፣ የገዛ ልጁ ላይ ራሱ ግን አንተ ለእሱ እየተከራከርክ ነው።
እየተከራከርኩለት አይደለም። አንተ እያደረግክ ያለው ነገር ትክክል ስላልሆነ
ይኸውልህ ያ ሰውዬ የነካው ነገር በሙሉ ይበላሻል። ቤልጊንን ደስታዋን አሳጥቷታል። እኔም ደግሞ የምወዳት ሴት ስትስቅ ማየት ደስታን ይሰጠኛል። ይኸው ነው በቃ። ለዛ ነው ያደረግኩት። ወይ አምላኬ! ይሄ ጥፋት አይደለም አሊ። ማፍቀር ዓለም ላይ ያለ ንጹሕ ነገር ነው።
ደሪን፣
እዚህ ነኝ።
ምን እያደረግሽ ነው?
ምንም።
ጥሩ።
አንተስ ምን አደረክ?
ምንም።
ጥሩ ጥሩ። ግን የት እንደነበርክ በጣም ሳስብ ነበር።
ትንሽ ዞር ዞር ብዬ አየር ተቀብዬ መጣሁ።
በጣም እየተቻኮልክ ነበር የሄድከው።
አዎ አዎ፣ እንደዛ ሆኛለሁ አይደል?
አሊ፣ የሆነ ነገር ሆነሃል አደለ? ቆይ ከኔ ምንድን ነው የደበቅከው?
ምንም አይደለም።
ገባኝ። እሺ መናገር አልፈለግክም። አንተ ከሄድክ በኋላ አስሊ መታ ነበር።
ከአልጋ መነሳት ትችላለች ማለት ነው?
ከአልጋ መነሳት ካልከው አዎ።
ምን ተፈጠረ?
አሊ በጣም መጥፎ ሁኔታ ላይ ነበረች። በጣም ገርጥታና ተጎሳቁላ ነበር። ብታያት ታዝናለህ አሊ። በቢጃማና በነጠላ ጫማ ነው የወጣችው።
ወይ ተይ፣
በዛ ላይ የማይሆን ነገር ስታወራ ነበረ። በትክክል ማሰብ አልቻለችም። ብታያት እንዴት እንደምታሳዝን በጣም ነው የተሰማኝ። ኦህ እንዴት እንደሆነች ብታይ።
ነይ ነይ ነይ፣ አታልቅሽ አታልቅሽ።
የእኛ ጥፋት ነው። እኛንን ለዚህ ሁሉ የዳረግናት።
ሻይ ላምጣልሽ እመቤት?
ታዩ ተመልሼ እወጣለሁ። እኔ ቤት
ምንድን ነው ነገሩ? እኔ እዚህ ታምሜ ካጠገቤ መሆን እንኳን አልቻልሽም።
ትንሽ ገንዘብ ያስፈልገኛል።
ለምንሽ?
ማለቴ ለደሪን።
አሁን ከእሷ ጋር ነበርሽ? እንዴት እንዳስፈለግናት አየሽ?
ስማ ተኪን፣ አንተ እንድታውቅ አልፈለገችም፣ ግን ገንዘብ በጣም ያስፈልጋታል።
የዛን ሰውዬ እጅ ይዛ ከዚህ ቤት ስትወጣ ግን በኩራት ተሞልታ ነበር።
ቃል ገብቻለሁ። እኛ እንደምንደግፋት ቃል ገብቼላታለሁ።
እሺ፣ ምን ያህል ነው የምትፈልገው?
300,000 ሊሬ።
ምን ልታደርግበት ነው? ድሃዎችን ሰብስባ ልትመግብበት ነው?
ስማ፣ ግዴታ ስለሆነባት ነው እንጂ በቂ ገንዘብ ካገኘች ከእነሱ ጋር አትቆይም።
ወደ ውጭ ሀገር ለመሄድ አላሰበችም አይደለም?
አረ በጭራሽ። ስለ እሱ አታስብ። ከሀገር አትወጣም። በጭራሽ አታስብ።
እሺ፣ አሁን ወደ ባንክ የደውልና ገንዘቡን ትወስጃለሽ።
እሺ፣ በጣም አመሰግናለሁ። ማለቴ ምንም እንኳን አንተ ማወቅህን ባታውቅም በእሷ ስም ላመሰግንህ እፈልጋለሁ።
አታስብ ወንድሜ፣ ደግሞ በቀጣዩ ግጥሚያ ላይ እንደምንገናኝ ተስፋ አደርጋለሁ።
ደስ ይለናል። ናና፣ ድጋፍ በጣም ያስፈልገናል።
ደህና ሁን ወንድሜ።
አመሰግናለሁ ወጣቱ። ታዲያስ
ታዲያስ
በጠዋት ተነሳሽ?
ዛሬ ወደ ገበያ ልሂድ ብዬ ነው። አንዳንድ ነገር ገዝቻለሁ።
እኔ ሊያዝልሽ እንዴ?
አይ ቀላል ናቸው፣ አይከብዱም።
እንደዚህ ሲታይ ግን ቀላል ሸክም አይመስልም።
ራሴ እሸከማቸዋለሁ።
ብቻ እየተግደረደርሽ እንዳይሆን።
አይ አረ በጭራሽ ለሱ አይደለም። እሺ በቃ እንካ ተቀበለኝ።
እሺ፣ ይሄንን ነው ቀላል ያልሽው?
አሁን ለምን ልሰጥ እንዳልፈለግኩ አየህ አይደል ሳሂን?
አዎ ገባኝ።
እማዬ እባክሽ ስለምንሽ ተይኝ፣ በቃ መውሰድ አልፈልግም።
ልጄ እባክሽ ይህንን መድኃኒት መዋጥ አለብሽ።
እማዬ እባክሽ መዋጥ አልፈልግም አልኩሽ እኮ።
ግን ዶክተሩ ምን እንዳለ ሰምተሽዋል።
በቃ መዋጥ አልፈልግም።
እሺ በቃ ተረጋጊ። አንድ ሀሳብ አለኝ። ለምን እኔና አንቺ ለእረፍት ወጣ አንልም? እኛ ብቻችንን ደስ የሚል ቦታ እንሂድ።
ወደ ሲሸልስ ወይ ወደ ማልዲቭስ እንሂድ።
እዛ እኮ ብዙ ጊዜ ሄደን እናውቃለን እማዬ።
እሺ፣ ሌላ ቦታ መሄድ ይቻላል። የግድ ውጭ ሀገር መሆን የለበትም። ቆንጆ ሆቴል ገብተን steam ኣችንን ማሳጅ እየተደረግን ዘና እያልን በደስታ መቆየት እንችላለን። አንቺም ዘና ትያለሽ።
እማዬ አልገባሽም። ከዚህ ወዴትም መሄድ አልችልም። አሊ ግጥሚያ አለው። የግድ አብሬው ከጎኑ ሆኜ መደገፍ አለብኝ። ልክ ውድድሩ ሲጀመር እንዲቀናው እኔን መሳም አለበት። ግጥሚያው ላይ ካላየኝ በጣም ነው የሚከፋው። ስደግፈው ድምፄን መስማት አለበት። ያለበለዚያ ይሸነፋል። ማሸነፍ የሚፈልገው ለእኔ ብሎ እኮ ነው።
በቃ ማሬ፣ በቃ።
ምንድነው በቃ የምትይኝ? የምን በቃ ነው? ሁለተኛ እኔ እንደ ሕፃን ልጅ አታታይኝ። ለእኔ እንደዚህ አትዘኝልኝ እሺ?
አስሊ፣ እኔ እኮ
ለእኔ እንደዚህ አይነት አዘኔታ እንዳታሳይኝ።
ተይ አስሊ፣
እንዳትደግሚው እማዬ።